በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓትም ያሰባሰብከን እናመሰግንሃለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ቀኑን ባርከ ቀድሰ ሰላም አውለ ለዚህ ሰዓት ያደረስከን በዚህ ሰዓትም ያሰባሰብከን አምላክ ሆይ እንዲሁም እንደ ምሕረትህ እንደ ቸርነት ብዛት ስለ ተወዳጅ እናትህ ስለ እመብርሃን ስለ ሁሉ ቅዱሳንም ጸሎትና ምልጃ ብለህ ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስት ከዲያብሎስ ፈተናም እንድጠብቀን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህ እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም አዳኝ የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕሪ አባቱ ከአብ ስም ከባሕሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን፣ አሜን። እህት ወንድሞች እንኳን ለሊቀ መልአክ ለቅዱስ ዑራኤል ዓመታዊ መታሰቢያ ክብረ በዓል በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የሊቀ መልአክ የቅዱስ ዑራኤል ረድኤትና በረከት በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን።
አሜን። እህት ወንድሞች፣ እንደ እግዚአብሔር መልካም ፈቃድ የዛሬውን የስንክሳር ትምህርታችንን ጀምረናል። አሁን ቀጥታ ምንገባው ወደ ስንክሳሩ ትምህርት ይሆናል። የምናዳምጠው ስንክሳር የሐምሌ 23ን ስንክሳር ይሆናል ማለት ነው። ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 23 በዚች ቀን ቅድስት መሪና ሰማዕት ሆነች። የዚችም ቅድስት የአባቷ ስም ዳኬዎስ ነበር። እርሱም በአንጾኪያ ሀገር ለጣዖታት ካህናት አለቃ ነበር። ያን ጊዜ ንጉሱም ከሃዲው ዳኬዎስ ነበር። 5 ዓመትም በሆናት ጊዜ እናቷ ሞተች። አባቷም ከከተማ ውጭ ለምትኖር ሞግዚት ሰጣት። እርሷም ክርስቲያናዊት ነበረች። የክርስቶስ የሆነ የሃይማኖት ትምህርትን ሁሉ አስተማረቻት። 15 ዓመትም በሆናት ጊዜ አባቷ ሞተ። ከዚህም በኋላ ሰዎች የሰማዕታትን ተጋድሏቸውንና መከራቸውን ሲናገሩ ሰምታ የጌታ ክርስቶስ ፍቅር በልቧ አደረ። በሰማዕትነት መሞትንም ፈልጋ ሄደች። በዚያን ጊዜም ከሃዲ መኮንን ወደዚያች አገር ደረሰ። እርሷንም አይቶ ወደ እርሷ አስመጣትና ከወዴት ነሽ አላት። ክብር ይግባውና ከጌታ ኢየሱስ ሰዎች ወገን ነኝ፣ ስሜም መሪና ነው አለችው። ደም ግባቷንና ላይዋንም አይቶ መታገስ ተሳነው። እሺ ትለው ዘንድ በብዙ ነገር አባበላት። እርሷ ግን ረገመችው፣ የረከሱ አማልክቶችንም ረገመች። ያን ጊዜም በብረት ዘንጎች ይደበድቧት ዘንድ ደሟ እንደ ውሃ እስኪፈስ ሕዋሳቷን ይቆራርጡ ዘንድ አዘዘ። ያን ጊዜም ወደ ጌታ እግዚአብሔር ጸለየች። የመላእክት አለቃ ቅዱስ ሚካኤልም መጥቶ አዳናት። ሁለተኛም ወደ ወህኒ ቤት ያስገቧት ዘንድ አዘዘ። ጌታችንም ወደ ሰማይ አውጥቶ የቅዱሳን ሰማዕታትና የጻድቃንን ማደሪያዎች አሳይቶ ወደ ቦታዋ መለሳት። በማግስቱም ስጋዋን በመጋዝ እንዲሰነጥቁ ጎኖቿንም እንዲሰነጣጥቁና በእስር ቤት እንዲጥሏት አዘዘ። ያን ጊዜም የመላእክት አለቃ ቅዱስ ሚካኤል መጥቶ አዳናት። በወህኒ ቤቱ ውስጥም ቆማ ስትጸልይ እጅግ የሚያስፈራ ታላቅ ዘንዶ ወደ እርሷ መጣ። ባየችውም ጊዜ ደነገጠች፣ ሰውነቷ ሁሉ ተንቀጠቀጠ፣ መናገርም ተሳናት። ያን ጊዜም እጆቿ በመስቀል ምልክት አምሳል እንደተዘረጉ በልቧም ስትጸልይ ወደ እርሷ ቀርቦም ዋጣት። ያን ጊዜም ሆዱ ተሰንጥቆ ያለ ጉዳት ወጣች፣ እግዚአብሔርንም አመሰገነችው። ሁለተኛም በጥቁር ሰው አምሳል ሰይጣንን አየችው። እጆቹም በጉልበቶቹ ላይ ተጨብጠው ነበር። ፊቷንም በመስቀል ምልክት አማትባ በራሱ ፀጉር ይዛ ደበደበችው፣ በእግሮቿም ረገጠችው። ያን ጊዜም ክብር ይግባውና የጌታ ክርስቶስ ዕፀ መስቀል ተገለጠላት። በላዩም ነጭ ርግብ ተቀምጣ እንዲህ ብላ አነጋገረቻት። መሪና ሆይ የመንፈስ ቅዱስን የጸጋ አረቦን ተቀብለሻልና ደስ ይበልሽ። በማግስቱም መኮንኑ ልብሷን አራቁተው ዘቅዝቀው ሰቅለው እንዲያቃጥሏት ደግሞም ውሃ ካፈሉበት ጋን ውስጥ እንዲጨምሯት አዘዘ። በውስጡም ሆና ስትጸልይ ከሰማይ እርግብ መጣ። በአፉም ውስጥ የወርቅ አክሊል ነበር። ማሰሪያዋንም ፈቶ በአብ በወልድ በመንፈስ ቅዱስ ስም 3 ጊዜ አጠመቃት። እግዚአብሔርንም እያመሰገነች ከውሃ ውስጥ ወጣች። መኮንኑም እንደ ዳነች ባየ ጊዜ ራሷን በሰይፍ ይቆርጡ ዘንድ አዘዘ። ወደ ሰማዕትነቱ ቦታም በደረሰች ጊዜ ነፍሷን በፍቅር ይቀበል ዘንድ ወደ ጌታችን ጸለየች። ክብር ይግባውና ጌታችንም ተገለጠላት። ስሟን ለሚጠራ መታሰቢያዋንም ለሚያደርግ ገድሏንም ለሚጽፍ ወይም ለሚያነበውና ለሚሰማው ኃጢአቱን እንዲያስተሰርይለት ለእርሷም እርሱን እንዲሰጣት ቃል ኪዳን ሰጣት። ከዚህም በኋላ ራሷን በሰይፍ ቆረጡ። ከእርሷም ብዙ ተአምር ተገለጠ። ዕውራን አይተዋልና፣ አንካሶችም በትክክል ሄደዋልና፣ ደንቆሮችም ሰምተዋልና፣ ዲዳዎችም ተናግረዋልና፣ ቁጥር የሌላቸው ብዙ ሰዎችም ክብር ይግባውና በጌታችን ኢየሱስ ክርስቶስ አመኑ። ለእግዚአብሔር ምስጋና ይሁን። እኛንም በቅድስት መሪና ጸሎት ይማረን፣ በረከቷም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለመሪና ገባሪተ ኃይል ወመንክር ለእለ ይጼውዑ ስማ ውስተ ገጸ ኩሉ ብሔር ኃይለ ሰማያት ነሲአ እንዘ ይእቲ እምድር እስከ ፈጸመ ጸሎታ ለሰይጣን ሱር ከመ አሳእን ኬደቶ በእግር። በዚችም ቀን ከቀጰዶቅያ ሀገር ለንጊኖስ ሰማዕት ሆነ። ይህም ቅዱስ ከጲላጦስ ጭፍሮች ውስጥ ነበር። ጌታችን ኢየሱስ ክርስቶስ ስለ ዓለም ድነት መከራ እንዲቀበል የፈቀደበት ሰዓት በደረሰ ጊዜ በእርሱ ላይ የፈለጉትን ያደርጉ ዘንድ ለአመፀኞች ፈቅዶላቸው ነበር። ይህም ለንጊኖስ ጌታን ይሰቅሉ ዘንድ ጲላጦስ ካዘዛቸው ወታደሮች ውስጥ ነበር።
በመስቀል ላይ ከሞተ በኋላ ጌታችንን የቀኝ ጎኑን ወጋው፣ ከጎኑም ደምና ውሃ ፈሰሰ። ይህንንም አይቶ እጅግ አደነቀ። ከዚህም በኋላ ፀሐይ እንደጨለመ፣ ጨረቃ ደም እንደሆነ፣ አለቱም እንደተሰነጠቀ፣ ሙታንም እንደተነሱ አይቶ ነበር። ጌታችንም በተነሳ ጊዜ ስለ ትንሣኤው የሆነውን ሰምቶ ይህን ምስጢር ይገልጽለት ዘንድ ወደ እግዚአብሔር ጸለየ። ሐዋርያው ጴጥሮስንም ላከለት። እርሱም ነቢያት ስለ ጌታችን ስለ መከራው፣ ስለ መስቀሉ፣ ስለ መሰቀሉ፣ ስለ መሞቱ፣ ስለ መነሳቱ፣ ስለ ዕርገቱም ትንቢት እንደተናገሩ ነገረው። እርሱም ከቅድስት ድንግል በሥጋ ተወልዶ ዓለምን ለማዳን የመጣ የሕያው እግዚአብሔር ልጅ ክርስቶስ እንደሆነ አስረዳው። ያን ጊዜም በቅዱስ ጴጥሮስ ቃል አመነ። የምድራዊ ንጉሥ አገልግሎትንም ትቶ ወደ ቀጰዶቅያ ሄደ። በውስጧም ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም እንደ ሐዋርያ ሰበከ። አይሁድም በጠላትነት ተነሱበት፣ በመሳፍንትም ዘንድ ከሰሱት፣ በላዩም የሐሰት ምስክር አስነሱበት። ስለዚህም ራሱን በሰይፍ አስቆረጡት። የሰማዕትነትንም አክሊል በመንግሥተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን ለዘላለሙ አሜን። ሰላም ለለንጊኖስ ዘሂሩተ አምላክ ቀጸበቶ ለጴጥሮስ ረድእ ከመ ይትወከፍ ትምህርቶ ከመ ኢያሐስብ ቦቱ ዘኩናተ እዱ ርግዘቶ በኃጣዊኡ ለዘኢፈቀዱ ሞቶ ምሕረቱ እሴብሕ ወአዲ ትዕግስቶ። በዚህችም ቀን የአብጥልማዎስ መታሰቢያው ነው። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሐምሌ 23 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅድስት መሪና እናታችን ታላቋ ሰማዕት፣ ሁለተኛ ቅዱስ ለንጊኖስ ሐራ ሐዋርያና ሰማዕት፣ ሶስተኛ ቅዱስ አብጥልማዎስ። ወር በገባ በ23 የሚከበሩ ወርሃዊ የቅዱሳን በዓላት፣ አንደኛ ልበ አምላክ ቅዱስ ዳዊት፣ ሁለተኛ ቅዱስ ጊዮርጊስ ሊቀ ሰማዕታት፣ ሶስተኛ ነቢየ ጻድቅ ቅዱስ ሰለሞን ንጉሠ እስራኤል፣ አራተኛ አባ ጢሞቴዎስ ገዳማዊ፣ አምስተኛ ቅዱስ ዳንኤል ነቢይ፣ ስድስተኛ አባ ሳሙኤል፣ ሰባተኛ አባ ስምዖን፣ ስምንተኛ አባ ገብርኤል። ወደ ጌታ ኢየሱስ በመጡ ጊዜ እርሱ ፈጽሞ እንደሞተ አይተው ጭኑን አልሰበሩም። ነገር ግን ከጭፍሮች አንዱ ጎኑን በጦር ወጋው። ወዲያውም ደምና ውሃ ወጣ። ያየውን መስክሯል፣ ምስክሩም እውነት ነው። እናንተም ደግሞ ታምኑ ዘንድ እርሱ እውነት እንዲናገር ያውቃል። ይህ የሆነ ከእርሱ አጥንት አይሰበርም የሚል የመጽሐፍ ቃል እንዲፈጸም ነው። ደግሞም ሌላው መጽሐፍ የወጉት ያዩታል ይላል። የዮሐንስ ወንጌል የጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ዮሐንስ እንደጻፈው ምዕራፍ 19 ቁጥር 33። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን ጉባኤያችንን ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና አጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፈልን፣ በአእምሯችንም ላይ ይቅረጽልን። ቸሩ መድኃኔዓለም ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ሥራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናውም ይምራን፣ ፍጻሜያችንንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ።
ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞች፣ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንገባው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን፣ ሚስጥሩን፣ ጥበቡን፣ እውቀቱን ይግለጽልን። አሜን። እህት ወንድሞች፣ በሐምሌ 23 ቀን ታስበው ከሚውሉ ቅዱሳን መካከል ቅድስት መሪና ታላቋ ሰማዕት የአንጾኪያዋ በሰማዕትነት ያረፈችበት ቀን ነው። ይህቺ ቅድስት የአባቷ ስም ዳኬዎስ ነበር። በአንጾኪያ ሀገር ለጣዖታት ካህናት አለቃ ነበር። ያን ጊዜም ንጉሱም ከሃዲው ዳኬዎስ ነበረ። ታዲያ ይህቺ ቅድስት ሴት በአባት በእናቷ ቤት በምትኖርበት ጊዜ ገና በ5 ዓመት ሳለች እናቷ ሞተችባት። ሁለቱም ግን እናትና አባቷ ሃይማኖታቸው ጣዖት አምላኪያን ነበሩ። ታዲያ በዚህ ሰዓት እሷ በ5 ዓመቷ ስትሞት አባቷ በጣዖት አምላኪነት ወይም ደግሞ የጣዖት ካህን ስለሆነ በጣም busy ስለነበር መሪናን መንከባከብ ስለማይችል ለአንዲት ሞግዚት፣ ክርስቲያናዊ ሞግዚት ሰጣት። እናቷ ግን ገና በ5 ዓመት ነበረ የሞተችው። ታዲያ በዚህ በ5 ዓመቷ ሳለች ለክርስቲያናዊ ሞግዚት ስለሰጣት ያቺ ክርስቲያናዊ ሞግዚት ደግሞ በግ በምትጠብቅበት ሰዓት ሁሉ መሪናን እየወሰደች ስለ ሃይማኖት ታስተምራት ነበረ። እዚህ ጋር አንድ ነገር የምንረዳው በነገራችን ላይ ወንድሞች የዚች ታላቅ ቅድስት ሴት መንፈሳዊ ፊልም አላት። መንፈሳዊ ፊልሟን ቅድስት መሪና ዘአንጾኪያ ብላችሁ search ብታደርጉ ዩቲዩብ ላይ ታገኛላችሁ እና መንፈሳዊ ፊልሙን መመልከት ትችላላችሁ ማለት ነው። እዚሁ እኔውም የከፈትኩት የመንፈሳዊ ፊልም ቻናል አለና admin ኦች ቻናሉ ልቀቁላቸውና የእሷን መንፈሳዊ ፊልም እዛ ላይ እንደምታገኙ ልጠቁማችሁ ፈልጋለሁ። እና ገና በ5 ዓመቷ እናቷ ሞተችባት። ከዛ በኋላ ለአንዲት ክርስቲያናዊ ሞግዚት ሰጣት ንጉሱ ማለት ነው። ማን ነው? ከሃዲው ጣዖት አምላኪው አባቷ ዳኬዎስ። ከዛ በኋላ ያቺ ሞግዚት በአጋጣሚ ሁሉ ስለ ሃይማኖት ታስተምራት ነበር። እናም ደግሞ የቅዱሳንን ታሪክ ትነግራት ነበር። ታዲያ ቅድስት መሪና ገና በልጅነቷ የክርስትና ሃይማኖት በልቧ ተሳለባት፣ የክርስቶስ ፍቅርም አደረባት። ከዛ በኋላ ኃይለኛ ጠንካራ ክርስቲያን ሆነች ማለት ነው። እዚህ ጋር እህት ወንድሞቼ ገና ልጆችን ሃይማኖት ማስተማር ያለብን በልጅነታቸው ነው። ምክንያቱም ልጆችን በልጅነት ሳሉ ማስተማር በድንጋይ ላይ እንደመቅረጽ ነውና። ለዛ ነው መጽሐፍ ቅዱስ መጽሐፈ ምሳሌ ምዕራፍ 22 ቁጥር 3 ነው 6 ላይ ልጅን በሚሄድበት መንገድ ምራው በሸመገለም ጊዜ ከእርሱ ፈቀቅ አይልምና ይላል። ልጅን በሚሄድበት መንገድ ምራው በሸመገለም ጊዜ ከእርሱ ፈቀቅ አይልምና። ስለዚህ ወንድሞች ልጆችን ገና በልጅነታቸው ሃይማኖት ማስተማር እንዳለብን፣ ስለ ቅዱሳን ታሪክም እየነገርናቸው ማሳደግ እንዳለብን ከቅድስት መሪና ዘአንጾኪያ ታሪክ የምንማረው የመጀመሪያው ትምህርት ነው። ቅድስት መሪና በእንዲህ ባለ ሁኔታ ስታድግ 15 ዓመት ሲሆናት አባቷ በሞት ተለየ። ነገር ግን አባቷ ከመሞቱ በፊት ስለ ሃይማኖት ጠንቅቃ ያወቀች ክርስቲያን መሆኗን ሲረዳ መጀመሪያ የወዳት እንደነበረው ሁሉ አሁን ጠላት። ምክንያቱም ጣዖት አምላኪ ስላልሆነች። ግን እሷ ምንም አልመሰላትም። ምክንያቱም ከቤተሰቧ ይልቅ ሃይማኖቷን አስመርጣለችና። እዚህ ጋር ተመልከቱ። ቤተሰብ በሱ መንገድ እስካልሄድን ወይም ደግሞ እንደነሱ ለባዕድ አምልኮ እስካላመለክን ድረስ እኛን ያርቁናል፣ ያገሉናል ማለት ነው። ግን መምረጥ ያለብን ነገር በቤተሰብ መንገድ ሳይሆን ሃይማኖታችን ተከትለን መጓዝ እንዳለብን ከቅድስት መሪና እንማራለን። ከዛ በኋላ ቅድስት መሪና በነበረችበት ሰዓት ንጉስ ዳኪዎስ በጣም ክርስቲያኖችን እያሰቃያቸው ነበረ። እናም በስሩ ብዙ መኳንንት ሾሞ ነበረ። ታዲያ ቅድስት መሪናን ይዘዋት ማን ነው ቅድስት መሪና በክርስቶስ ስም ሰማዕት ለመሆን ስለፈለገች አንድ ቀን ስትወጣ የንጉስ ዳኪዎስ የሾመው አናንስ የሚባል አንድ ጣዖት አምላኪ መኮንን አያት።
እናም ቅድስት መሪና እጅግ በጣም ደመግቡ ነበረች። ከመልኳ ማማር የተነሳ መታገስ አቃተው። እባክሽን አግቢኝና እባክሽን ጣዖት አምላኪ ሁኝና ንግስቴ ላድርግሽ አላት። በጭራሽ አልፈልግም አለችው። የሞላውን ወርቅና ብር ቢሰጡኝ በትንሹ ወይም በትልቁ ቢሆን የአምላኬን የእግዚአብሔርን ቃል እተላለፍ ዘንድ አይቻለኝም። ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ በመጽሐፍ ቅዱሳችን ተጽፏል አለችው። አንደኛ ቆሮንቶስ ምዕራፍ 4 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 4 ላይ እንደተጻፈው ማለት ነው። የዚህ ሰዓት ንጉሱ ተናደደ። ብዙ መጀመሪያ ብዙ አባበላት፣ ሸነገላት። በፍጹም አልሰማህም አለችው። ከምድራዊ ንግስትነት ይልቅ ሰማያዊ ንግስት መሆንን መርጣለሁ አለችው። ሰማያዊ ንግስት የክርስቶስ ሙሽራ መሆንን መርጣለሁ አለች። የዚህ ሰዓት የልቧን ጭካኔ ተመለከተና ምናልባት ጭካኔን አይታ ጭካኔን ፈርታ ሃይማኖትን ትክድ እንደሆነ ብሎ ማሰቃየት ጀመረ። ደግሞ በጣም ሚዘገንን ስቃይ ነበረ ሲያመጣባት የነበረው። በመጋዝ ሰውነቷን ሁሉ የሚያስተረትርበት ጊዜ አለ። እሳት ውስጥ የሚለቃት እንትን እሳት ውስጥ የሚወረውርበት ጊዜ አለ። እንደገናም ብዙ በግርፋት ደግሞ ሰውነቷ እንደ ጎርፍ ደሟ እንደ ጎርፍ እስኪፈስ ድረስ የሚያስገርፍበት ጊዜም አለ። ይህን ሁሉ ግን በክርስቶስ ኃይል ታገሰች። ከአጠገቧ ግን አንድ መልአክ አልተለየም ነበር። ያ መልአክ ማን ነበር?
ሊቀ መላእክት ቅዱስ ሚካኤል።
የእልፍ አእላፋት አለቃ ቅዱስ ሚካኤል ሁሌም አይለያትም ነበር። ስትገረፍ ስትቆስል እየመጣ ይፈውሳት፣ ያጸናትም ያበረታታትም ነበር። ይሄ የሚያስረዳው እህት ወንድሞች፣ መላእክት ምንጊዜም በዚህ ምድር ላይ ሳለን ተጋድሏችን እስከምንፈጽም ድረስ ከአጠገባችን እንደማይለዩን ነው። መጽሐፍ ቅዱስም ይመሰክራል። በመንገድ ይጠብቁ ዘንድ ወደ አዘጋጀሁትም ስፍራ ያገባ ዘንድ እነሆ እኔ መልአክን በፊት እሰዳለሁ ብሎ እንደተናገረው አምላካችን ልዑል እግዚአብሔር ኦሪት ዘጸአት ምዕራፍ 23 ቁጥር 20። ስለዚህ ቅዱሳን መላእክት አይለዩንም። የእግዚአብሔር መልአክ በሚፈሩ ሰዎች፣ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል ተብሎ እንደተጻፈው እንደማይለዩን እንማራለን። ሁሌ ያጽናናት፣ ያስታግሳት፣ ከበሽታው ማን ነው ከቁስሏም ይፈውሳት ነበር። መጨረሻ ላይ አልሆን ሲለው ንጉሱ እስር ቤት ከተታት። እስር ቤት ገብታም ቅድስት መሪና አልቦዘነችም፣ ትጸልይ ነበር እና በምጸልይበት ሰዓት የሚፈታተናት ዲያብሎስ በጸሎቷ ብታቃጥለው በትልቅዬ ዘንዶ ተመስሎ መጣባት፣ ወይም ደግሞ ዘንዶን አነሳስቶ መጣባት። በነገራችን ላይ እህት ወንድሞች፣ እርኩሳን መናፍስት ዘንዶ መስለውም ይመጣሉ። ማን ነው እባብ ተሳቢ ነፍሳትን መስለው ይመጣሉ። በተለይ በተለያየ አራዊት እንስሳት መስለው ይመጣሉ። ለምሳሌ በእባብ፣ በዘንዶ፣ በጊንጥ፣ በአንበሳ፣ በነብር፣ በሚዳቋ፣ በዝንጀሮ፣ በውሻ፣ በድመት፣ በበረሮ፣ በዝንብ በተለያየ ነገር ተመስለው ይመጣሉ። በተለያየ ነገር ተመስለው ይመጣሉ፣ ይተናኮላሉ። ነድፈውም የሚናደፉትን እንስሳትም ካመጣ እኛ በተለይ ፈጣሪን ጠብቀን ማንለው ከሆነ ለመናደፍም ይሞክራሉ ማለት ነው። እና ታዲያ እንደዚህ አይነት ነገር የሚፈጠረው ታዲያ እንደዚህ አይነት ነገሮች የሚያመጣው ከምን አንጻር ነው ከተባለ በጸሎት እየበረታን ስናቃጥለው ነው። አጋንንት በጸሎት በጣም ሰዎች ከበረቱበት መጀመሪያ ስር ሰዶ ከተቀመጠ ወይም ደግሞ ዛር ሆኖ አብሮ ከተወለደ ወይም ደግሞ በሰራነው ኃጢአት ስር ሰዶ ከተቀመጠ ጸሎቱ ቢያቃጥለው በእባብ በዘንዶ ወይም ደግሞ በጥቁር ሰው ተመስሎ እየመጣ ሊያስፈራራን ይሞክራል። አንዳንዴም የሰይጣናዊ ገጹን በማሳየትም ዓይኑን በርበሬ አስመስሎ ጥፍሩን እና ቀንዱን እያሳየ ጸጉሩን አንጨብሮ የሚታይበት ጊዜም አለ። ይህን የሚያደርገው ግን ለምንድን ነው? ለማስፈራራት ነው። ከፈራንለትም እኛ ለመጉዳት ለመተናኮልም ጭምር ነው። ከፈራን ነው ግን የሚተናኮለው። እናም በእንደዚህ አይነት መንገድ ሰዎችን ተመስጧቸው ለመስረቅ፣ ለመተናኮል፣ እምነታቸውን ለመፈታተን በእንደዚህ አይነት ነገር ተመስሎ እየመጣ ይፈታተናል። እና ቅድስት መሪና ጋርም ዘንዶን አንቀሳቀሰና መጣባት።
ታዲያ ቅድስት መሪና ዘንዶን አየች፣ በጣም ፈራች፣ ተንቀጠቀጠች። ነገር ግን ጸሎቷን አላቋረጠችም። ከዚህ የምንማረው ወንድሞች በማንኛውም ጊዜ ፈተና ውስጥ ብንሆን ጸሎታችን ማቋረጥ እንደሌለብን ነው። እና የሚገርማችኋል ጸሎቷን እየጸለየች እያለ በትምህርተ መስቀል እጇ እንዳመሳቀለች ዘንዶ ዋጣት። እና እህት ወንድሞች በማንኛውም ጊዜ ቢሆን እንደ ቅድስት መሪና ጸሎት ማቋረጥ ተገቢ አይደለም። አጋንንት በተለያየ ነገር ተመስሎ መጥቶ ሊያስፈራራን ቢሞክርም ወይም ደግሞ የተለያዩ እንስሳት ወይም አራዊት ወይም ደግሞ ተዋሲያንም እያመጣ ሊያስፈራራን ቢሞክርም ጸሎት ማቋረጥ እንደሌለብን ነው የምንማረው። እናም ቅድስት መሪና ጸሎቷን አላቋረጠችም፣ የሚጠብቃት አይተኛምና መጽሐፍ ቅዱስ እስራኤልን የሚጠብቅ አይተኛም ተብሎ እንደተጻፈው ማለት ነው። እናም አምላኳን ስለተማመነች እየፈራች ሳትፈራ ቀርታ እኮ አይደለም፣ ፈርታለች። ሰው ናትና ደንግጣለች። ነገር ግን ምኗን አላቋረጠችም? ምኗን አላቋረጠችም? ጸሎቷን፣ ፍርሃቷን፣ ድንጋጤዋን ተቋቁማ ነው እየጸለየች ያለችው። እኛም ልንፈራ እንችላለን፣ ግን ማቋረጥ የለብንም። ምክንያቱም የሚጠብቀን ስለማይተኛ። በእግዚአብሔር ዘንድ የተማመነ በእርሱ ዘንድ ይኖራል፣ በትከሻው መካከል ያድራል፣ ቀኑን ሁሉ ይጋርደዋል ተብሎ ተጽፏል። ኦሪት ዘዳግም ምዕራፍ 33 ቁጥር 12 ላይ በእርሱ ዘንድ የተወደደ በእርሱ ዘንድ ተማምኖ ይኖራል፣ በትከሻው መካከል ያድራል፣ ቀኑን ሁሉ ይጋርደዋል። እግዚአብሔር አምላክም በእሱ የተማመነውን ሰው እንደሚያስጥል ይናገራል። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ፣ ይጠራኛል እመልስለትም አለሁ። በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረውም አለሁ። ረጅምን ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ ይላልና። ስለዚህም በእርሱ ከተማመነ እርሱ እንደሚጠብቀን አምነን ጸሎታችን ማቋረጥ የለብንም ማለት ነው። ግን እንደዛ አይነት አካል ተመስሎ ሲመጣ ምን ማድረግ አለብን? መላ ሰውነታችንን በትምህርተ መስቀል ማማተብ፣ ያ የተገለጠው ነገርየው ላይ ማማተብ አለብን። ቅድስት እንባ መሪና እንዳደረገችው፣ ቅድስት መሪና እንዳደረገችው አማትባለች። ግን ዘንዶ ምን አረገ? ጠፋ ወይስ ዋጣት? ዋጣት፣ ዋጣት። ግን እግዚአብሔር ዝም አላለም። የእምነቷን ጽናት ለማየት ነው እስከሚውጣት ድረስ ዝም ያለው እግዚአብሔር አምላክ። ምኗን ለማየት? የምኗን ጽናት ለማየት? የእምነቷን
የእምነቷን ጽናት።
ከመዋጡ በፊት ማዳን አይችልም? ዘንዶ ከመዋጡ በፊት ይችላል። ግን ይሄ ለእሷ የቀረበ ፈተና ነው። እንዴት ነው ዘንዶ አይታ እኔን ትክዳለች አትክድም? እምነቷ ምን ያክል ነው የሚለውን ለማየት ነው። እና እህት ወንድሞች፣ አንዳንዴ ፈተና ቶሎ ማይርቀው እምነታችን ላይ ያነጣጠረ ፈተና ስለሆነ ነው። ስለዚህ በእምነት ጸንተን መቆየት አለብን ማለት ነው። አንድም ዋጋ ስለምናገኝበትም ጭምር ነው። እና ቸሩ መድኃኔዓለም ዘንዶ እስከሚወጣ ድረስ ቶሎ አላዳናትም። ለምን? የእምነቷ ጽናት እንዲታይ፣ አንድም ከተቋቋመች ከበረታች ሽልማት ስለሚጠብቃት። እሷም ጸንታ ቆየች፣ ዘንዶ ዋጣት። ከዛ በኋላ እንዴት አድርጎ ነው እስቲ ያዳናት? ንገሩኝ፣ ከእናንተው ልስማ። እንዴት አድርጎ አዳናት?
ዘንዶውን ከሁለት ሰንጥቆ።
ዘንዶ ሰንጥቆን አይደለ? ዘንዶ ለሁለት ከፍሎ አወጣት፣ አዳናት እግዚአብሔር አምላክ። ብትሞቱ እንኳን መከራ ውስጥ ብትገቡ እንኳን እኔ አድናችኋለሁ። ስለዚህ እስከ ሞት ድረስ የታመናችሁ ነው እያለን ነው መድኃኔዓለም። እስከ ሞት ድረስ የታመናችሁ ነው። ብትሞቱ እንኳን ማን ስለሚያድናችሁ? እኔ መልሼ ስለማስነሳችሁ። አዎ ብንሞት ነፍሳችን ከስጋችን ብትለይ ማን ያስነሳል? ነፍስ ሁሉ ወደ ማን ነው የምትሄደው? ወደ መድኃኔዓለም። እሱ ያስነሳናል ማለት ነው። ለምንድን ነው አብርሃም ልጅን እረድልኝ ሲለው እግዚአብሔር አምላክ ምንም ሳያቅማማ ሄዶ ልጁን ለማረድ የተነሳው? ይስሐቅ ቢሞት እንኳን ማን ሊያስነሳው እንደሚችል ስላመነ ነው። እግዚአብሔር ሊያስነሳው እንደሚችል ስላመነ ነው። እና እህት ወንድሞች እስከ ሞት ድረስ በፈጣሪያችን መታመን እንዳለብን ከቅድስት መሪና ሕይወት እንማራለን። ከዛ በኋላ ዘንዶ ዋጣት፣ ሰነጠቀ ዘንዶውን እግዚአብሔር አምላክ። ከዛ ወጣት። ሰይጣን አፈረ። አሸነፍሽኝ ብሎ በአካል መጥቶ ተገለጸ። እርቃኑን ሆኖ ጸጉሩን አንጨብርሮ እጆቹን ጉልበቱ ላይ አድርጎ በሰው አምሳል ወይም ደግሞ በጥቁር ባሪያ አምሳል መጥቶ ተገለጸ። ዞር ብላ ስታይ ሰይጣኑ ቁጭ ብሏል። ጸጉሩን ይዛ እየረገጠች አሰቃየችው። ጮኸ፣ ልቀቅኝ እያለ ጮኸ። የዚህ ሰዓት ቅድስት መሪና ጠየቀችው፣ እንዴት እንደሚፈታተን ሁሉ እንዴት ነው ሰዎች የምትፈታተነው እያለች ጠየቀችው። እኔ ሌጊዮን ነኝ እያለ ሁሉ ለፈለፈ። ሰዎችን አሳስታለሁ። አንደኛ ምንም አይነት መልካምም ይሁን ክፉም ይሁን ደስታ ለሰዎች አመጣባቸዋለሁ አለ። መልካምም ይሁን ክፉን የዚችን ዓለም ነገር እያሳየውኝ አሳስታቸዋለሁ፣ ከመንገድ አስወጣቸዋለሁ። መልካምም ይሁን ክፉም በክፉ የሚገኝ ደስታ ምንድን ነው ካላችሁኝ፣ በኃጢአት የሚገኝ ደስታ፣ ለምሳሌ በዝሙት ሩካቤ ስጋ የሚገኝ ደስታ የክፉ ደስታ ይባላል። ለምሳሌ የሰውን ንብረት ዘርፈ የምታገኘው ሀብት፣ በዛም ሀብት የምትደሰተው ደስታ ክፉ ደስታ ይባላል። መልካም ደስታ የሚባለውስ ለምሳሌ እንበልና ምግብ መልካም ነው፣ ምግብ መብላት መልካም ነው አይደል? ግን አብዝተህ ሁል እለት እለት በምግብ ራስን እያስደሰትክ የምትኖር ከሆነስ ልክ እንደዛው እሱም በዛ የሚመጣ ደስታ ኃጢአትነት የለውም፣ ግን ወደ ኃጢአትነት የሚመሩ ደስታ ምንጮች አሉ። እነሱንም እያሳየውኝ አሳስታቸዋለሁ አለ። በዚህ ካሸነፉኝ ደግሞ እንቅልፍና ስንፍና አመጣባቸዋለሁ አለ። እንቅልፍና ስንፍና፣ እንቅልፍና ስንፍና ሳመጣባቸው አይጸልዩልኝም። ማነው አይጸልዩም፣ ስለ አምላካቸውም ይቅርታ አይጠይቁም። የዚህን ሰዓት ሰዎች የዚህን ሰዓት እኔ ባሪያ ያደርጋቸዋለሁ፣ እገዛቸዋለሁ አለ። ተመልከቱ፣ ሰይጣን መጀመሪያ የዚህን ዓለም ደስታ እያሳየ ልባችንን ለመማረክ ቀልባችንን ለመሳብ ይሞክራል። በዚህ አንሸነፍም ብለን ደግሞ ወደ መንፈሳዊ ስናመራ የመጀመሪያ የሚያመጣው ምንድን ነው? እንቅልፍና ስንፍና፣ የሰውነት መዛል፣ ትከሻ ላይ ይቀመጣል፣ ዓይን ላይ ይቀመጣል፣ ጀርባ ላይ ወገብ ላይ መቶ ጥምጥም ይላል። ጀርባ ላይ እንደ ድንጋይ ክብድ ይላል። ልብ ላይ ተቀምጦ ልብ ትንሽ ልሰግድ ስትል ልብ በአፍ ልትወጣ ይመስል በጣም ከባድ የሆነ ድካም ያመጣብሃል። እግር እጅ እንዳይታዘዝልህ ለስግደት ያደርጋል። በዚህ አማካኝነት ይፈታተንና ተስፋ ሊያስቆርጥ ይሞክራል ማለት ነው። ከዚህም ከበረታበት ሌላም ሻል ያለ ፈተና ሊያመጣም ይችላል። በሰው ላይ እያደረ ሊፈታተን ይችላል። እና እንዲህ እያረኩ ነው ሰዎችን ከመንፈሳዊ ሕይወት የማስወጣው አላት። የዚህን ሰዓት ቅድስት መሪና ሁለተኛ አጠገቧ እንዳይደርስ ገዝታው አባረረችው ሰይጣኑን። አሁን እዚህ ጋር አንድ ነገር እንማራለን። ቅድስት መሪና ሰይጣንን ምን አረገችው? ቃለ መጠይቅ ጠየቀችው አይደለ? እንዴት ነው የምታሳስተው ብላ ጠየቀች። ታዲያ ለምንድን ነው መናፍስትን በሚናዙበት ሰዓት መናፍስትን ማናዘዝ ተገቢ አይደለም የሚሉት በመናፍስቱ ያልነቁ ሰዎች ይላሉ አይሉ? አልሰማችሁም እንደዛ ሲሉ? ሰይጣን ለምንድን እንደዚህ የምትጠይቁት? ውጣ ብቻ አይበቃም ይላሉ። እንዴት ተሸነፍ ተብሎ ሲጠየቅ እንዴት ገባ? ለምን ገባ? እንዴት ነበረ ስትፈታተን የነበረው ተብሎ ሲጠየቅ አትጠይቁት፣ ውሸታም ነው። በእርግጥ አጋንንት ውሸታም ነው፣ የታወቀ ነው። ግን በፖሊስ ኃይል ተይዞ ሲገረፍ የሚለፈልፍ ሌባና በፖሊስ ኃይል ሳይያዝ የሚለፈልፍ ሌባ አንድ ነው እንዴ? ወንድሞች አንድ ነው? አንድ አይደለም። አንድ መረዳት ያለብን ነገር ይሄ ነው። እና አጋንንት በእግዚአብሔር ኃይል ተይዞ ምንም መጠየቅ አለብን እኛ ራሳችን። ማነ? ለምን ገባ? እንዴት ገባ? እንዴት ነበር ስትፈታተን የነበረው ብለን መጠየቅ ያስፈልጋል። ለምን? ምክንያቱም ድክመታችንን ለማወቅ ነዋ። የእኛን ድክመት ተጠቅሞ አይደል የሚዋጋን ሰይጣን።
ስለዚህ እኔ ለሰይጣን ምን አይነት ቦታ ክፍተት እየሰጠሁት ነው በህይወቴ የሚለውን ለማወቅ ይጠቅማል። ምን አዘናግቶ እንደገባ ወይም እኛ ላይ ምን አይነት ክፍተት አይቶ ያንን ክፍተታችን እንደተጠቀመብን ማወቅ ያስፈልጋል። እኛ ባላወቅንበት ባልገመትነው መንገድ ገብቶ ሊሆን ይችላል። ለምሳሌ አንድ ቡዳ መንፈስ፣ ሰው አይን ላይ ያለ መንፈስ ቡዳ እንዴት ገባ ተብሎ ሲጠየቅ ሳታማትብ ስትበላ ጠብቄ ገባው ቢል ለተመልካቹ ምንድን ነው የሚማረው? ከዚህ ምንድን ነው የሚማረው? ንገሩኝ እስቲ።
ምግብ ሲበላ አማትቦ መብላት እንዳለበት።
አማትቦ መብላት እንዳለበት። ታዲያ ይጠቅማል አይጠቅምም? እንደዚህ ብሎ መጠየቁ፣ እንዴት ገባ፣ ምን አይነት ክፍተት አግኝተህ ገባ ብሎ መጠየቅ ይጠቅማል። ግን የሚናገረውን ነገር ሁሉ እውነት ነው ብለን መቀበል ተገቢ ነው ማለት አይደለም። በነገራችን ላይ ሰይጣን በተለይ የእኛን ድክመት ተጠቅሞ በመንፈሳዊ ሕይወት ማንተጋ ከሆነ፣ ሁለተኛ ደግሞ ሰው ተኮር የሆነ ኑዛዜ የሚናዘዝ ከሆነ፣ ሰው ተኮር ለምሳሌ ከእገሌት መጣው ብሎ ግን የዛን ሰው ክፋት የሚዘረዝር ከሆነ መጠንቀቅ ያስፈልጋል። መጠንቀቅ ያስፈልጋል። ምክንያቱም አጋንንቱ እንደዚህ አይነት system ን ለምን ይጠቀምበታልና እርስ በርስ ለማጣላት ለማጋጨት ይጠቀምበታል። ከዛ መጣው ቢል እንኳን እኛ ማድረግ ያለብን ትኩረታችን ለዛ ሰው መጸለይ፣ ለዛ ሰው መጸለይ፣ መስገድ፣ እግዚአብሔር አምላክ ልቦና እንዲሰጠው፣ እናም ደግሞ ከዛ ሰው ጋር በምንገናኝበት ጊዜ መንፈሳዊ መንገዶች እንድንጠቀም እንጂ ያንን ሰው እንድንጠላ አይደለም። አጋንንቱ ግን እንድንጠላው በሚያደርግ መልኩ ሊናዘዝ ይችላል። ያንን ሰው እንድንጠላው፣ ያንን ሰው እንድንርቀው፣ እንድንሸሸው፣ እንድንጸልይለት ሳይሆን እንድንወደው ሳይሆን እንድንሸሸው። እዚህ ጋር ታዲያ ጥንቃቄ ማድረግ ያስፈልጋል ማለት ነው። እና ዞሮ ዞሮ ግን መናፍስትን ማናዘዝ ከየትም አላመጣነውም፣ ከቅዱሳን ተምረን ነው። ከቅዱሳን ተምረን ነው ማለት ነው። መናፍስትን ማናዘዝ ቅድስት መሪና የመጀመሪያው አይደለችም። ከሷ በፊትም የነበሩ ቅዱሳን ሲያናዝዙ ነበር፣ ሲያናዝዙ ነበር። ስሙ ጠፍቶብኝ ነው እንጂ ከሐዋርያት አንዱ ከ12ቱ ሐዋርያት አንዱ ራሱ መንፈስን ሲያናዝዝ ነበረ። ገድለ ሐዋርያት ላይ እንደተጻፈው ሳስታውሰው ነግራችኋለሁ። እንደዚሁም ደግሞ በኢትዮጵያ ውስጥ ካሉት ቅዱሳን መካከል ጻድቁ አባታችን አቡነ ሀብተ ማርያም ራሱ በእግዚአብሔር ታዘው ተፈቅዶላቸው መናፍስትን ሲያናዝዙ ነበር። እንዴት ነው የምታሳስተው እየተባሉ ብለው ሲጠይቁ ነበር። እንዴት ነው የምታሳስተው ብለው ጠይቀውት ነበረ ጻድቁ አባታችን አቡነ ሀብተ ማርያም መንፈሱን። እና ሁሉም ነገር እንደዚህ ተብሎ ሲጠየቅ ሁሉም የሚናገሩ ነገር ሁሉ ውሸት ነው ከተባለ ዋሽቷቸዋል ማለት ነው ቅዱሳንን። እና አንድ መረዳት ያለብን ነገር ይሄ ነው። አባታችን አቡነ ሀብተ ማርያም ብቻ አይደሉም። አባታችን አባ ጳውሊ፣ ካህኑ አባ ጳውሊ ልክ እንደዚሁ እሳቸውም ሲያናዙት ነበር። እንዴት አድርጎ እንደሚፈታተን የሰዎችን ድክመት እየተጠቀመ እንዴት እንደሚዋጋ ማለት ነው። ይሄ ይጠቅማል። ማይጠቅመው እንዴት እንደሆነ ታውቃላችሁ? ማይጠቅመው ስለ ሰው ክፋት ሲያወራ ይጠቅማል ወይስ ይጎዳል? እስቲ ንገሩኝ። ይጠቅማል ወይስ ይጎዳል? ስለ ሰው ክፋት
ይጎዳል።
ይጎዳል። እኛ እንድንቀያየም እኮ ነው። ከዛ ሰው ጋር እንድንጣላ ወይም ደግሞ ያንን ሰው ነክሰን እንድንይዘው ነው የሚፈልገው። ቂመኞች እንድንሆን ነው የሚፈልገው እዚህ ጋር። ስለዚህ መጠንቀቅ ያስፈልጋል ማለት ነው ስለ ሰው ክፋት ሲደረድር። እና አንድ የምንማረው ትምህርት ይሄ ነው። ዞሮ ዞሮ ግን እኛ አንድ ነገር ማወቅ አለብን። የእኛ ቀንደኛ ጠላት ዲያብሎስ እንጂ ሰዎች አይደሉም። በስጋ ጠላት የሆኑ ወገኖቻችን ፈቃዱን በልባቸው ላይ የሚዘራባቸው የዲያብሎስ ፈቃድ ተሸካሚዎች እንጂ ምን አይደሉም። ፈቃዱን በልባቸው ላይ የሚዘራባቸው የዲያብሎስ ፈቃድ ተሸካሚዎች እንጂ ምን አይደሉም፣ ጠላት አይደሉም። እና አንድ የምንማረው ትምህርት ይሄ ነው ወንድሞች። ስለዚህ በዚህ መልኩ እንዴት እንደገባ፣ ለምን እንደገባ፣ ምን ሲያደርግ እንደነበር፣ እንዴትስ እየተፈታተን እንደሆነ ማወቁ አሪፍ ነው።
እና በዚህ መልኩ ይሄንን አንድ ትምህርት እንማራለን ማለት ነው። ከቅድስት እንባ መሪና ከማን ነው? ከቅድስት መሪና ዘአንጾኪያ። ከዛ በኋላ ሰይጣን ምንም እንኳን በአካል ተገልጦ ሊያሸንፋት ባይቻለውም ነገር ግን በንጉስ ዳኪዎስ ላይ ያደረ ብዙ አሰቃይቷታል። የፈላ ውሃ ውስጥ የሚጨምሩባት ጊዜ አለ። ግን እሷ ስላልተጠመቀች መንፈስ ቅዱስ በእርግብ አምሳል ወርዶ ሲያጠምቃት ነበር። እነሱ ለክፋት የፈላ ውሃ ሲጨምሯት መንፈስ ቅዱስ ደግሞ ጥምቀት አደረገላት። ተመልከቱ፣ አጋንንት በሰው ላይም እያደረ በግልጽም ደግሞ በቀጥታም እየመጣ የሚዋጋን እግዚአብሔር አምላክ ለበጎ ነገር እንደሚያደርገው ከቅድስት መሪና ሕይወት እንማራለን። በስተመጨረሻ ግን ይገርማቸዋል፣ እሷ ስትሰቃይ የእሷን ስቃይና ጽናት እያዩ የእሷን ድል ነሽነት እየተመለከቱ 15,000 ሰዎች በሰማዕትነት ሞተዋል። በእሷ ጊዜ ስንት ሰዎች? ስንት ሰዎች? 15,000። አስቡት። አሁን እሷ ባትሰቃይ ኖሮ 15,000 ሰው ወደ ክርስትና ይጨመር ነበር? ይጨመር ነበር? አይጨመርም። የእሷን ጽናት እየተመለከቱ እኮ ነው። ሻማ ራሱ ነዶ ራሱ ለሌሎች መብራት ይሆናል። መሪና ማለት በቃ የሚነድ ማብራት ሻማ በሏት። ለ15,000 ሰዎች የእሷ መሰቃየት ለ15,000 ሰዎች መዳን ምክንያት ሆነ። አያችሁ አይደል ወንድሞች፣ በክርስትና ሕይወት ውስጥ እየሆንን የምንፈተነው ፈተና ከራሳችን አልፎ ለሌሎችም ጭምር ጥቅም ይሰጣል ማለት ነው። ስለዚህ ፈተናውን በትዕግስት በጽናት መቋቋም እንዳለብን ከቅድስት መሪና ሕይወት እንማራለን ማለት ነው። በስተመጨረሻ ቅድስት መሪና ወታደሩ አንገቷን ሊሰይፋት ሲሄድ የእግዚአብሔር መልአክ የብርሃን አክሊል ይዞ ከኋላ ከኋላ ሲከተላት ይመለከታል። የእግዚአብሔር መልአክ ለቅድስት መሪና አክሊል ሊያጠልቅላት ይህን ተመለከተና ቅድስት መሪና ስለ ሰው ሁሉ ጸሎት ከጸለየች በኋላ መድኃኔዓለምም ቃል ኪዳን ከሰጣት በኋላ በል እንግዲህ የታዘዝከውን ፈጽም ስትለው የለም አልችልም አላት። በጭራሽ እንዴ የእግዚአብሔር መልአክን እኮ እያየሁት ነው አክሊል እንዲያደርግልሽ። እኔ በጭራሽ የእግዚአብሔርን ሰማዕት የመግደል ሞራሉ የለኝም አላድርገውም አላት። ይሄ በእግዚአብሔር ፈቃድ የሆነ ነው። እናም ደግሞ መልአኩ የተገለጠልህ አንተም ያ አክሊል ስላለክ ነው የሰማዕትነት። ግን አሁን እየተደረገ ያለው ነገር በእግዚአብሔር ፈቃድ ስለሆነ ይህን አላደርግም ማለት ደግሞ የእግዚአብሔርን ፈቃድ እንደመቃወም ስለሚያስቆጥርብህ እባክን የተዘጋጀን አክሊል እንዳታጣ ኃጢአት አይሆንብህምና አንገቴን ሰይፈኝ አለችው። እሺ ኃጢአት ማይሆንብኝ ከሆነማ ብሎ አንገቷን ሰየፋት። ከዛ እሱም በሰማዕትነት ሞተ። ይሄ ታላቅ ወታደሩ ማለት ነው፣ እሷን አንገቷን የሰየፋት እና በዚህ መልኩ ነው። እና ይህን ይመስላል በእውነት የሰማዕቷ የቅድስት መሪና ረድኤቷ በረከቷ በእኛ ላይ ይደርብን። መንፈሳዊ ፊልሟን እንድትመለከቱ ጋብዣችኋለሁ። ይህን ይመስላል እህት ወንድሞች። ሌላው እህት ወንድሞች በሐምሌ 23 ቀን ታስበው ከሚውሉ ቅዱሳን መካከል ጌታን በጦር የወጋው ቅዱስ ለንጊኖስ በሰማዕትነት ያረፈበት ቀን ነው። ጌታን በጦር የወጋው ለንጊኖስ መጀመሪያ የሮማ ወታደር ነበረ። እናም ክርስቶስን ለማሰቃየት 500 ወታደሮች ተመልምለው ነበረ። ስንት ወታደሮች? ስንት ወታደሮች? 500 ወታደሮች ተመልምለው ነበር። የሮም ወታደሮች እነኚህ 500 ሁሉ ነበረ ባይገርማቸው ክርስቶስ ላይ ሲረባረቡ የነበሩት። 500 ወታደር ሙሉ ክርስቶስ ላይ ይረባረብበት ነበር። እኔም ይድረሰኝ እኔም ይድረሰኝ የተባባሉ እኔም እስቲ ልግረፈው እያሉ ይረባረቡበት ነበር። ግማሹ ይረግጠዋል፣ ግማሹ ይደበድበዋል፣ ግማሹ ያላግጥበታል፣ ግማሹ ምራቁን ይተፋበታል። ብቻ እነኚህ ሁሉ 500 ወታደር ነበረ መከራ ሲያጸኑበት የነበረው። ታዲያ ለንጊኖስ ከ500 ወታደሮች መካከል ቢሆንም በጭራሽ ይሄንን ስቃይማ አልተባበርበትም ብሎ ሸሽቶ ነበረ። መዝገበ ቅዱሳን ላይ እንዳነበብኩት ሸሽቶ ነበረ። እናም በስተመጨረሻ በ11ኛው ሰዓት የሮማ ወታደሮች ክርስቶስን ለማሰቃየት አብሯቸው ያልተባበረውን ወታደር በጭራሽ ከክርስቶስ ተባባሪ ጋር አድርገው ስለሚቆጥሩት እሱም ይህን ነገር ስለፈራ በ11ኛው ሰዓት መጣ። ወደ ጎልጎታ ተራራ ላይ ወጣ። ለንጊኖስ የዚህን ሰዓት መቼም ከሞት አልጎዳውም ብሎ ልክ መሞቱን ጠብቆ ጎኑን ምን ያደርገዋል? በጦር ወጋው። አውቆ ተባባሪ ለመባል ማለት ነው። ለምንድን ነው የእሱን ጭን ያልሰበራችሁት ብሎ ሄዶና በጦር ወጋው። በጦር ሲወጋው ለንጊኖስ አንድ አይኑ የታወረች ነበረች። ከጌታ ደሙ ትኩስ ደምና ውሃ ሲፈስ አይኑን ቢነካው አይኑ በራለት፣ ተንበረከከ። ወይኔ ለካ የእግዚአብሔር ልጅ ነው እንዲህ አለ። እንደገናም ደግሞ በዛ ሰዓት መቃብራት እየተከፈቱ 500 ሰዎችም ተነስተው ነበረ። ምድር እየተንቀጠቀጠች ምድር ትሰነጠቅ፣ እንደዚሁም ደግሞ ከዋክብት ይረግፉ ነበረ። ምድር ሰማይና ምድር ጨልመው ነበር። ጨረቃ እና ፀሐይ ደም ለብሰው ነበር። ይህን ተመለከተና በእውነትም የእግዚአብሔር ልጅ ነው ብሎ ተንበረከከ። ከዛም ወደ ቤቱ ገባ። በሶስተኛው ቀን ጌታ ተነስቷል የሚባል የምስራች ሰማ። ይሄ ነገር እንዴት ነው ብሎ ወደ አምላኩ ጸለየ። ወደ አምላኩ ቢጸልይ አምላክ መድኃኔዓለም መሐሪ ሩሩ አይደለም ጎኔን በጦር ወግተኸኝ የለ ብሎ አልተቀየመውም። ቅዱስ ጴጥሮስን ላከለት። ቅዱስ ጴጥሮስም ስለ ክርስቶስ ማንነት ነገረው። በክርስቶስ ፍጹም አምላክነት አምኖ ተጠመቀ። እሱም ከምድራዊ አገልጋይነት ይልቅ የክርስቶስ ወታደር ሆኜ ማገልገል ይሻለኛል ብሎ ቀጰዶቅያ በምትባል ታናሽ እስያ ከተማ ሄዶ ወንጌልም ሰበከ። አይሁዳውያን እንዴ ይሄ የሮማ ወታደር አልነበረም እንዴ? ዛሬ ደርሶ ሰባኪ ማን አደረገው አሉና በቄሳር ዘንድ አስፈርደውበት፣ አንደኛ በሁለት ነገር ነው የተፈረደበት። አንደኛ የውትድርና ስራውን መልቀቁ በዚህ ተፈረደበት። ሁለተኛ ደግሞ ስለ ክርስቶስ በመስበኩ ተያዘና እዛው ቀጰዶቅያ ሀገር አንገቱን ቆረጡት። አይሁዳውያን አንገቱን ቆረጡና ጭንቅላቱን ይዘው ወደ ኢየሩሳሌም ሀገር ይዘው መጡ። ከዛ በኋላ ይሄው ከሃዲው አንገቱን ቆርጠን አመጣን ብለው ለነ ቀያፋ ሐና አሳዩአቸው። ከዛ በኋላ የሆነ ኮረብታ ላይ ቀበሩት። ምኑን እየሰማችሁን አይደለም ወይስ ሄዳችኋል? አንገቱን ጭንቅላቱ ማለት ነው። ታዲያ ቀጰዶቅያ ሀገር ላይ በሱ ስብከት ያመነች አንዲት ሴት ነበረች። ምርር ብላ ታለቅሳለች፣ የእሱን አንገቱን መቆረጡን እያስታወሰች። ከዛም ከለቅሷ ብዛት የተነሳ አይኗ ጠፋ፣ አይኗ ጠፋ። ከዛ በኋላ በጌታ ትንሣኤ ቀን በዓለም ላይ ያሉት ክርስቲያኖች የክርስቶስን ትንሣኤ በመቃብሩ ቦታ ወይም በጎልጎታ የሚያከብሩበት ጊዜ ነበርና የማክበር ልማድ ስለነበራቸው እሷም ልክ እንደዚሁ ከቀጰዶቅያ ተነስታ ወደ ኢየሩሳሌም ሄደች። አንድ ልጅ ነበራት። ልጇ እየመራት መንገድ እየመራት ሄደች። ከዛ ከበረከቱ ተካፍላ ወደ ሀገሯ ልትመለስ ስትል በእንቅርት ላይ ጆሮ ደግፍ እንዲሉ ልጇ ሞተባት። እዛው ልጇ ሞተባት። በጣም አዘነች። በሐዘን ላይ ሐዘን ተጨመረባት። ምርር ብላ አልቅሳ ከሐዘኗ ብዛት የተነሳ እዛው ተኛች። ዳዊት ከሐዘኔ ብዛት የተነሳ ነፍሴ አንቀላፋች፣ በቃላት ጠንክረኝ እንዳለው መዝሙር 118 ቁጥር 28 ላይ ከሐዘኗ የተነሳ አንቀላፋች። የዚህ ሰዓት ቅዱስ ለንጊኖስ ከሞተው ልጇ ጋር ብርሃን ለብሶ ብርሃን ተጎናጽፎ ተገለጸላት። አይዞሽ አትፍሪ፣ ስለ ልጅሽ እያለቀሽ ነው። ልጅሽ ግን በአምላኩ በመድኃኔዓለም ፊት ሞገስ አግኝቶ ዘላለማዊ ሕይወትን ወርሷል እና አትዘኚ። እናም ደግሞ ይሄ ሁሉ የሆነው ለበጎ ነገር ነው። እናም የራስ ቅሌ እዚህ ኮረብታ ላይ ነው የተቀበረው እና ሄደሽ አስቆፍረሽ አውጪ አላት። ላንቺም ታምር ይደረግልሻል አላት። ደስ ብሏት በሰዎች እየተመራች እዛ ቦታ ደረሰችና እንደተባለውም ስታስቆፍረው የራስ ቅሉ ተገኘ። ዓይኗም የዛን ሰዓት ተከፈተላት። ደስ እያላት የቅዱሱን ራስ ቅልና የልጇን አስከሬን ወደ አገሯ ይዛ ተመለሰች። ከዛም በዚህ አማካኝነት እንደውም መቼ ነበር የሚደረገው? ህዳር ስንት ነው? ህዳር 5 ነው። አዎ ህዳር 5 አካባቢ ነው ይመስለኛል። እና በዛ ሰዓት ራስ ቅሎ የተገኘችበት እንደሆነ ይነገራል ማለት ነው። እና በዚህ አማካኝነት የዚህ ቅዱስ ሰማዕትነቱ ተፈጽሟል ማለት ነው። በእውነት የዚህ ቅዱስ ረድኤትና በረከት ይደርብን። ግን ተመልከቱት ወንድሞች፣ እግዚአብሔርን ለሚወዱት እንደ ሐሳቡ ሙሉ ለተጠሩት ነገር ሁሉ ለበጎ እንደሚደረግ ከዚህ ሴት መማር አለብን። ዓይኗ ጠፍቶ አልቀረም። ዓይኗ የጠፋውም ታምር የቅዱሱ ታምር እንዲገለጥ ነው። የቅዱሱ ታምርም ጭምር እንዲገለጥ ነው ማለት ነው። እናም በቅዱሱ አማካኝነትም ልጇ ተስፋ መንግስተ ሰማያትን ወረሰ። እና አንድ የምንማረው ትምህርት እግዚአብሔርን ለሚወዱት እንደ ሐሳቡ ሙሉ ለተጠሩት ነገር ሁሉ ለበጎ እንደሚደረግ ነው። በዚህ መልኩ ያስተማረን የመከረን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። ቸሩ መድኃኔዓለም ከቅድስት መሪና ዘአንጾኪያ ከቅዱስ ለንጊኖስ ሰማዕት ረድኤታቸውን በረከታቸውን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችን የሚጠበን፣ የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችን ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናው ይምራን፣ ፍጻሜያችንን የሚያሳምርልን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ወንድማችን ቃላችን
አሜን።
ጸጋውን።